ዳግማዊት ማርግሬት ታቸር ዳግማዊት Iron Lady እንዳልተባሉ የብሪታንያን የጠቅላይ ሚኒስትርነት ቢሮ በያዙ በ45 ቀናቸው ስልጣን መልቀቃቸውን ገልጸዋል። ገና ሲመረጡ እንደ ማርግሬት ታቸር ሁሉ እንደ ብረት ጠንካራዋ ሴትዮ የተባሉት ሊዝ ትረስ ጨካኞቹ የብሪታንያ ጋዜጦች ለስላሳዋ የቤት እመቤት ሆነዋል ብለው ጽፏል። ጠቅላይ ሚኒስትር ሊዝ ትረስ የወግ አጥባቂ ፓርቲያቸው በአንድ ሳምንት ጊዜ ውስጥ ተከታያቸውን እስኪመርጥ ድረስ የሀገሪቱ ጠቅላይ ሚኒስትር ሆነው ሕግና ስርዓት እያስጠበቁና የሀገሪቱን ደህንነት እየተቆጣጠሩ በስልጣን እንደሚቀጥሉ ተናግረዋል። ድራማዊ በሆነው የሥራ መልቀቂያቸው ሊዝ ትረስ የሀገሪቱን ኢኮኖሚ ለማነቃቃትና የታክስ ከፋዩን ህብረተሰብ የኑሮ ጫና ለማቃለል የገባሁትን ቃል መፈጸም አልቻልኩም። የተመረጥኩት በሀገራችንም በዓለምም ከባድና የፈተና በሆነ ጊዜ ነው። መሸነፌን አምናለሁ ብለዋል። ብዙዎቹን ያስገረመው የሊዝ ትረስ የመልቀቂያ ዜና "I am fighter, not a quitter፣ እስከ መጨረሻው እታገላለሁ እንጂ በግፊት ስልጣን አልለቅም" ባሉ ማግስት አለመቻላቸውንና መልቀቃቸውን እጅግ አሳዛኝና ከባለቤታቸው ጎን ቆመው በቃኝ አልቻልኩም ማለታቸው ነው። የእንግሊዝ ጋዜጦች ጠንካራዋ ቦክሰኛ፣ ጠንካራዋ fighter ፎጣ ተወረወረላቸው ሲሉ አላግጠዋል። ታዛቢዎች ለሴትየዋ በምርጫ ቅስቀሳቸው ቃል የገቧቸውን መሰረታዊ የኢኮኖሚ ውድቀት የመቀልበስና በመካከለኛ ኑሮ ላይ ያለውን የህብረተሰብ ክፍልና ትናንሽ የገበያ ተቋማትን ያለባቸውን የክፍያ ጫና ለማቃለል ታክስ እንደሚቀንሱ መናገራቸው ለመመረጥ እንጂ ለመፈጸም ያሏቸው አይደለም በሚል በፓርቲያቸው ጭምር ተወቅሰዋል። ታዛቢዎች የመፈጸም የአቅም ችግራቸውን ሙሉ በሙሉ በሩሲያ ዩክሬን ግጭት ላይ ለማላከክም ሞክረዋል ይላሉ። ከጠቅላይ ሚኒስትርነት ስራቸው መልቀቃቸውን በገለጹበት ንግግራቸው የኢኮኖሚ ችግሮችን በዚህ ጊዜ መፍታት ፈተና ነው። በዩክሬን ህገወጥ ወረራ ምክንያት ዓለም በሙሉ በደህንነትና በኢኮኖሚያዊ ችግር ስጋትና ፈተና ውስጥ ነው ብለዋል ሊዝ ትረስ። የኢኮኖሚ እድገት ለማነቃቃትም ሆነ ዝቅተኛ የታክስ ስርዓት ለማስፈን ኮንሰርቫቲቭ ፓርቲ የጣለብኝን ኃላፊነትና አደራ መፈጸም አለመቻሌን መሸሸግ አልችልም ብለዋል። በቅርቡ ከንግስቲቷ ሞት በኋላ ወደ ንግስና ለመጡት ንጉሥ ቻርለስ ነግረዋቸው ከብሪታንያ መሪነት ስልጣናቸው ሊዝ ተሰናብተዋል። በአንድ ሳምንት ውስጥ የሚተካኝ ጠቅላይ ሚኒስትር ከኔ የተሻለ ያስፈጽማል ብዬ አምናለሁ ብለዋል ሊዝ ትረስ። ቀጣዩ መሪ ማን ይሆናል የሚለው የሁሉም ጥያቄ ሆኗል። የቶሪ ፓርቲ የኮንሰርቫቲቭ ፓርቲ ሌላ ስሙ ነው፣ በሚያደርገው ቀጣይ የመተኪያ ምርጫ የሊዝ ትረስ ተቀናቃኝና ጠንካራ ተፎካካሪ የነበሩት ሪሺ ሱናክ ሳይመረጡ እንደማይቀሩ ከፍተኛውን ግምት አግኝተዋል። ከሪሺ ሱናክ ሌላ ፔኒ ሞርዳትና የመከላከያ ሚኒስትሩ ቤን ዋላስ በቅደም ተከተል ከ1 እስከ 3 ከፍተኛውን የመመረጥ ግምት ወስደዋል። በአራተኛ ደረጃ የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰንም ተመልሰው ወደ ዳውኒንግ ስትሪት ቢሮአቸው የሚመለሱ የመሆናቸው እድልም ዝግ አይደለም ተብሏል። የኮንሰርቫቲቭ ፓርቲ አባል የሆኑት ሰር ግርሃም ብራንዲ እንዳሉት ደግሞ በቀጣዩ ሳምንት አርብ የሚመረጠውን አዲሱን ጠቅላይ ሚኒስትር ፓርቲያቸው ይፋ ያደርጋል። እየለቀቁም ከሩሲያ ወቀሳ ወደ ኋላ ያላሉት ወይዘሮ ሊዝ ትረስ የዩክሬን ሩሲያ ግጭት ከመጀመሩ በፊት በሩሲያ ሞስኮ ተገኝተው ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ዱላ ቀረሽ ክርክር አድርገው ነበር። በወቅቱ የእንግሊዝ ሚዲያዎች ሳይቀሩ በሊዝ ትረስ የዲፕሎማሲ ተመክሮ ማነስና ወደ ግማሽ ምዕተ ዓመት ከሚጠጋው ከሰርጌይ ላቭሮቭ የዲፕሎማቲክ እውቀት ጋር በማነጻጸር ተሳልቀውባቸው ነበር። ጠቅላይ ሚኒስትር ሊዝ ትረስ የለቀቁበትም ምክንያት ከሩሲያ ዩክሬን ግጭት ጋር ተያይዞ በጊዜው ከፍተኛ የሆነ የኢኮኖሚና የመረጋጋት ቀውስ ውስጥ ዓለም ባለችበት ወቅት በመሆኑ ነው ቢሉም፣ በዙሪያቸው ያቋቋሙት ካቢኔ መፈራረሱና በተለይም የሀገር ውስጥ ጉዳይ ሚኒስትራቸው ሱላ ብሬቭማን ሊዝ ትረስ ኮስተር ያሉ መሪ አይደሉም፣ serious አይደሉም በሚል ስልጣን ከለቀቁና የፓርቲያቸውንም እምነት በማጣታቸውና እንዲለቁ ግፊት በመደረጉ መሆኑን የብሪታንያ የፖለቲካ ተንታኞች ተናግረዋል። የፖለቲካ ተንታኝ የሆነው ናታን ዊሊያም እንዳለው ሊዝ ትረስ እንዲመረጡ ያደረጓቸውን ቃል ኪዳኖች መፈጸም አልቻሉም ብሏል። በብሪታንያ ታሪክ በተመረጡ በ45 ቀናቸው ከስልጣን በመባረር ሊዝ ትረስ ሪከርድ በመስበራቸው ታሪክ ሲያስታውሳቸው ይኖራል።